የቁልቢ ገብርኤል የንግስ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊው ዝግጅት ተደርጓል ሲል የጸጥታ ምክር ቤት አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በድምቀት የሚከበረው የቅዱስ ገብርኤል የንግስ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊው የጸጥታ ዝግጅት መደረጉን የድሬዳዋ አስተዳደር የጸጥታ ምክር ቤት አስታውቋል። የጸጥታ ምክር ቤቱ የበዓሉን አከባበር አስመልክቶ በተዘጋጀው እቅድ ላይ ውይይት አካሂዷል። መድረኩን የመሩት የድሬዳዋ ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር አለሙ መርጋ በዓመት ሁለት ጊዜ የሚከበረው የቁልቢ ገብርኤል ንግስ በዓል ያለምንም ጸጥታ ችግርና ያለአንዳች የትራፊክ አደጋ እንዲከበር የምስራቅ ኢትዮጵያ የጸጥታ ግብረ ኃይል ዓመታዊ የእቅድ አካል በማድረግ አስፈላጊውን ቅድመ ዝግጅት ማጠናቀቁን የገለጹት፣ በዓሉ ፍጹም ሰላማዊ ሆኖ እንዲከበር የህብረተሰቡን ስጋቶች በመለየት የጸጥታ ምክር ቤቱ በተቀናጀ መልኩ ወደ ስራ መግባቱንም አስረድተዋል። ኮሚሽነሩ አክለውም የድሬዳዋ አስተዳደር የጸጥታ ምክር ቤት አባል ከሆኑት የሀገር መከላከያ ሰራዊት፣ የምስራቅ እዝ፣ የፌዴራል ፖሊስ፣ ምስራቅ ፈጥኖ ደራሽ፣ ድሬዳዋ አስተዳደር ፍትህ፣ ጸጥታና ህግ ጉዳዮች ቢሮ፣ የድሬዳዋ ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት ድርጅትን በማካተት ለበዓሉ አስፈላጊው ዝግጅት ተደርጓል ሲሉ ጠቁመዋል። ለበዓሉ ወደ ድሬዳዋና ቁልቢ የሚመጡ ምዕመናን ያለምንም ሀሳብ ወደ ስፍራው በመምጣት እንዲያከብሩ ጥሪም አቅርበዋል። ኮሚሽነር አለሙ መርጋ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የእንኳን አደረሳችሁ መልእክት ማስተላለፋቸውን የዘገበው ኢዜአ ነው።